በክርስትና ውስጥ ፕሮቴስታንት ሰው በእምነት ብቻ ነው በእግዚአብሔር ፊት የሚጸድቀው ብሎ ያስተምራል። ኦርቶዶክሶች ደግሞ ሰው በምግባርም ጭምር ነው የሚጸድቀው፣ የሚድነው፣ በእግዚአብሔር ፊት ተቀባይነት የሚያገኘው ብሎ ያስተምራሉ። ነገር ግን ከሁለቱ የትኛው ነው በኃጢአት የተጨመላለቀ ሕይወት ያለው? ይሄንን ወይ ጴንጤ ወይ ኦርቶዶክስ ያልሆነ ሰው እንኳን መመስከር ይችላል። ጴንጤ ሰው በእምነት ብቻ ነው የሚጸድቀው፣ በክርስቶስ ኢየሱስ በማመን ነው የሚጸድቀው ብሎ ያስተምራል። ነገር ግን በቅድስና የሚኖር ሕዝብ ነው። እኔ ሙስሊም እያለሁ እንኳን ይሄን አውቃለሁ። ሰው ሊደባደብ ሲል፣ ሰው ሊጣላ ሲል፣ ሰው የሆነ ነገር ቢያደርግ አንተ ጴንጤ አይደለም እንዲህ ብሎ እንኳን እሱ ሌላ ሰው እንኳን እሱ ላይ ነው የሚፈርደው። Okay፣ ሰው ካልጠጣ አንተ ጴንጤ ነህ እንዲህ ትባላለህ። ካልቃምክ ጴንጤ ነህ እንዲህ ትባላለህ። ኃጢአትን እምቢ ካልክ ጴንጤ ነህ እንዲህ ነው የምትባለው። በቃ ይሄ ራሴን ካልካድኩ ካላለ በስተቀር ማንም መመስከር ይችላል። ማንም ሃይማኖት ይሄንን በኑሮ ማለት ነው መመስከር ይችላል። በኑሮ። በሌላ በኩል ደግሞ ስለ ኦርቶዶክሶች ነው። ሰካራሙ ከቄስ ጀምሮ እስከ ተራው ሕዝብ እንደፈለገ የሚጠጣ፣ የሚሰክር፣ የሚጨፍር፣ ዘፋኙ፣ ጠንቋይ ቤት የሚመላለሰው፣ ዝሙትን normal አድርጎ የተቀበለ፣ ማንኛውንም ኃጢአት በድፍረት የሚሰራ፣ የሚወድቅ አላልኩም፣ እንደፈለገ የሚኖር ህዝብ ማን ነው? ኦርቶዶክስ። በእምነት ብቻ ነው ሰው የሚጸድቀው ብሎ የሚያስተምረው ማህበር በቅድስና የሚኖር ማህበር ነው። ታዝባችኋል? ይሄን ሰው በምግባር ነው የሚድነው የሚለው ደግሞ ጭምልቅልቅ ያለ ህይወት የሚኖር ህዝብ ነው። ይሄ ማንም ሃይማኖት መመስከር ይችላል። ሄዳችሁ ሁለት ሶስት ቤት ጴንጤ ያለበት ሰፈር መጠየቅ ብቻ ነው። እግዚአብሔር ምስክሬ ነው። ይሄ እውነታው ነው። ስለዚህ ምን እያልክ ነው ካላችሁኝ፣ ኦርቶዶክስ ሰው በእምነት ብቻ ነው የሚድነው ብሎ ለኃጢአት ሰዎችን ያበረታታል ብሎ ፕሮቴስታንቶችን የመናገር ሞራል የለውም። ያሳፍራል፣ ያሳፍራል። ኑሯችሁ ምድር ላይ እያየን ሰው በምግባር ነው የሚድነው ብለህ ከጴንጤ ጋር መተህ ትከራከራለህ። It's shameful። ለእኔ በጣም ያሳፍራል። ይሄ እግዚአብሔር ምስክሬ ነው። በቃ ሰው ሕሊናውን ጥሎ ሲያወራ ማለት ነው። አሁን ይሄ እዚህ ስር ራሱ መጥቶ በጣም ብዙዎቹ ተሳዳቢ ናቸው፣ ይሳደባሉ፣ ታያላችሁ። ይሄ ነው እውነታው። በቃ